ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁት ከፊታችን በመስከረም 16 የሚከበረውን የመስቀልና የደመራ በዓል ምክንያት በማድረግ የኢትዮጵያ ፕሬስ ኤጀንሲና የኢትዮጵያ ብሮድካስት ኤጀንሲ ኢቲቪ፣ የኢትዮጵያ ቴሌቪዥን ማለት ነው፣ ይዘውት የወጡት የዜና መግለጫ ነበር። በሱ ላይ ቅር ያለኝን አንድ ሁለት ሀሳብ ልንገራችሁና እስኪ የኔ ቻናል የምትከታተሉ ሰዎች፣ ከኔ ጋር ብዙ የቆያችሁ፣ ቻናሌን ከጀመርኩ ጀምሮ ከኔ ጋር የቆያችሁ ሰዎች እንደዚህ አይነት ነገሮችን በቀላሉ ነው የምትረዱት ብዬ ተስፋ አደርጋለሁ። ሁል ጊዜ በአገራችን ኢትዮጵያ አንድ የሃይማኖታዊ በዓል ወይንም የአደባባይ በዓል ከመከበሩ በፊት የኢትዮጵያ እሳት አደጋ ድርጅት፣ የኢትዮጵያ ፖሊስ የተለያዩ መግለጫዎችን መስጠት የተለመደ ነው። ራሳችንን ከአደጋ እንድንጠብቅና በተለያዩ ወንጀለኞች እንዳንጭበረበር፣ ወንጀሎችን እንዳንሳተፍ በማወቅም ሆነ ባለማወቅ የተለያዩ ጥንቃቄዎችን እንድናደርግ የተለያዩ መግለጫዎች እንደሚሰጡ ይታወቃል። ሁላችሁም የምታውቁት ጉዳይ ነው። እኔ በጣም ያሳዘነኝና ያስቆጣኝ ሙስሊም ወንድሞቻችን የአደባባይ በዓሎቻቸውን ሲያከብሩ፣ ፕሮቴስታንት ወንድሞቻችንም የአደባባይ በዓል ባይኖራቸውም ከቅርብ ዓመታት ወዲህ በአደባባይ ጸሎት የማድረግ አዲስ ፕሮግራም ጀምረዋል። የእነሱም ፕሮግራም ሲካሄድ የሚሰሩት ዜናዎችና የሚሰጡት የመንግስት መግለጫዎች በሚከበረው ፕሮግራም ወይንም በዓል ምክንያት ስለሚዘጉና ስለሚከፈቱ መንገዶች ነው እንጂ እንደዚህ በውስጣቸው የተደበቀ መልእክት ያላቸው ሰዎችን፣ እኛ ኦርቶዶክስ ተዋሕዶ አማኞችን የሚያሸብሩ፣ የሚያስደነግጡ ወይም በአደባባይ ወጥተን በዓልን ለማክበር እንድንፈራ የሚያደርገን፣ እንድንሰበሰብ የሚያደርጉን መግለጫዎችን መስማት የተለመደ አይደለም። መግለጫው እንዲህ ይላል፣ ላንብብላችሁ። በበዓሉ በሚከበርበት ስፍራ ከበዓሉ አከባበር ጋር ግንኙነት የሌላቸውን ነገሮች ይዞ መምጣት፣ አመፅን የሚቀሰቅሱና ተከባብሮ የመኖር እሴትን የሚሸረሽሩ ጽሑፎች ያሉባቸውን አልባሳት ለብሶ መምጣት፣ እንዲሁም ደመራ በማብራት ስነ ስርዓት የሚከናወንባቸው የተለያዩ ቦታዎች ላይ ርችት ማፈንዳት የተከለከለ ነው ይላል። ግማሹን ሀሳብ ሳነብላችሁ እንደዚህ ይላል። በዜናው ምንም አይነት ተቃውሞ የለኝም። በመሀል ላይ በገባችው ሀሳብ ግን ተቃውሞ አለኝ። ምንድነው ተቃውሞዬ? ተከባብሮ የመኖር እሴትን የሚሸረሽር አልባሳቶችን መልበስ በሚለው ግን አልስማማም። የትኛው የቅድስት ቤተ ክርስቲያን አለባበስ ነው ተከባብሮ የመኖር እሴትን የሚሸረሽረው? የሴቶች ነጠላ ነው? የእኛ የወንዶች ነጠላ ነው? ወይስ ጥለቱ ነው አረንጓዴ፣ ቢጫ ቀዩ ነው? ወይስ የምናደርገው መስቀል ነው? የትኛው ነው? እግዚአብሔር ኃይላችን ነው የሚለው ጥቅስ ነው? አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን የሚለው ጥቅስ ነው እኮ? የትኛው የቤተ ክርስቲያን ጥቅስ ነው ተከባብሮ የመኖር እሴትን የሚሸረሽረው? ይህን ቪዲዮ ከተለያየ የሃይማኖት ተቋማት የመጣችሁ ሰዎች እንደምታዩት ተስፋ አደርጋለሁ። እስኪ እናንተ ልጠይቃችሁ፣ የትኛው ጥቅሷ ነው? የትኛው የበዓል አከባበሯ ነው ተከባብሮ የመኖር እሴትን የሚሸረሽረው? የቅድስት ቤተ ክርስቲያን አለባበስ የትኛው ነው? እስኪ ንገሩን። ካባው ነው? የጳጳሳቱ አስኬማ ነው? የካህናቱ ሻሽ ነው? የእኛ የምዕመናን አለባበስ ነው? የትኛው ነው እናንተን የሚያስቆጣችሁ? ከእናንተ ጋር እንዳንኖር የሚያደርገን አለባበስ የትኛው ነው? እስኪ በምታምኑት አምላክ ልጠይቃችሁ፣ የትኛው ስነ ስርዓታችን ነው እናንተ እንድትቆጡ የሚያደርጋችሁ? በመስቀልም ሆነ በደመራ አብረውን ሙስሊሞች መንገድ ሲያጸዱ ነው የኖር ነው እስከ ዛሬ ድረስ። ፕሮቴስታንቶች የራሳቸውን ፕሮግራም ሲያከብሩ፣ እንዲያውም ከቅርብ ጊዜ ወዲህ የተጀመረም አለ። እሬቻም ሲከበር ስለ በዓል አከባበራቸው፣ ስለ ሃይማኖታዊ ስነ ስርዓቱ ነው እንጂ የሚነገረው እንደዚህ አይነት ጠንከር ያሉ ንግግሮችን፣ ጠንከር ያሉ ዜናዎችን ሰምተን አናውቅም። በዚህ አጋጣሚ የኔን አቋም ልንገራችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማንንም አትጠላም። ማንንም የትኛውንም የሃይማኖት ተቋም፣ የትኛውንም ብሔር ብሔረሰብና ሕዝቦች የሚያንቋሽሽ አለባበስና ከእነሱ ጋር አብረን እንዳንኖር የሚያደርገን ነገር አድርገን አናውቅም። ለሌሎቹ የሃይማኖት ተቋማት ሲሆን መልካም ምኞትና ስለሚዘጉ መንገዶች፣ ስለ በዓሉ አከባበር ይነገራል። የእኛ በዓል ሲመጣ ግን እኛን ማስጨነቅና የሚያሸብሩ ዜናዎች መውጣት ከጀመሩ ዛሬ አይደለም። ሁላችሁንም ክርስቲያኖች፣ ሁላችሁንም የተዋሕዶ ልጆች የምላችሁ ነገር ቢኖር ራሳችሁን ጠብቁ፣ በአግባቡ አውደ ዓመቱን እናክብር። ጨዋዎች እንደሆናችሁ እኔ አይደለሁም ራሳችሁም አገር ምድሩ ዓለም የመሰከረልንንና በእንደዚህ አይነት ዜናዎችና መግለጫዎች እንዳትደናገጡ ራሳችሁን ጠብቁ። መልካም አውደ ዓመት፣ መልካም የመስቀልና የደመራ በዓል ለሁላችንም ይሁንልን።